ቤተሰቦቿን የምትጦር እሷ ናት። አባቷን የምታሳክም እሷ ናት። ረዳ።
አባቷ መስዋዕትነት ከፍሎላታል መሰል በአባቴ ቀልድ
በቃ አባቷ ነው። በቃ ለአባቷ ብላ ነው እንደዚህ የሆነችው። ለአባቷ፣ አባቷን ለማሳከም፣ አባቷን፣ ቤተሰብ፣ ወንድሞቿን፣ እህቶቿን እየረዳች አለች እና ባለጌዎች ቤተሰቦቿ ናት። እችን ልጅ እየተጠቀሙባት ነው እና ነፃ መውጣት አለባት እች ልጅ። እንዲህ ነው ይኸውልህ፣ ይታያቸዋል። ቤታዩ ቤታዩ ያለ የሚሉት እንዲህ እያደረጉ በመሀል አንድ ስድብ ካየች እንዲህ 5000 ሰው እንደዛ tap እያደረገ።
By the way እንደ ጻፈልህ ሁሉ ወዳጅ ነው ማለት ይከብዳል። ታውቃለህ፣ ከባድ ነው እኮ እንዲህ ስለጻፈ ወዳጅ ነው ማለት ይከብዳል።
ፎቶውን እንትን ብሎኝ አገኘሁት።
አገኘሽው? ላክሽልኝ?
Oh God፣ አይ መላክ አልችልም። ለመሰለ ከዚህ ስልክ መውጣት አለብኝ። የላከው በዚሁ ነው። እንትን post አድርጎት ነው የወሰድኩት። ምክንያቱም የእናሱ የተለየ
ውጭና ላኪልኝ ተመለሽ።
Okay።
እንድትልክልኝ እኮ ነው የላኩት።
ብዙም ጥራት የለውም፣ ብዥ ያለ ነው።
Tap tap እና copy link አድርጉ guys ሁላችሁ፣ ምንም ችግር የለም። እኔ አሁን በጣም ሂዊ I think የደረሰ መረጃ ዛሬ ምንድን ነው፣ ቤተሰብ አባቷን የምታሳክም እሷ ናት እና ቤተሰቦቿን የምትረዳ እሷ ናት እና ይሁን ነገር የምታደርገው ገንዘብ በዚህ በ short cut ስለሚገኝ ነው። ብዙ ገንዘብ ያስፈልጋቸዋል እና ቤተሰቦቹ እየተጠቀሙባት ነው። አንዳንድ ሴት ልጅ ሽርሙጥና ልጆቿን ለማሳደግ ሽርሙጥና የምትወጣ ሴት ልጅ አለች። እናትና አባታቸውን ለመጦር ሴት ልጅ አንዳንድ ጊዜ እንደዛ የሚያደርጓሉ እና ያሳዝናል። እና ቤተሰቦቿ እባካችሁን አቶ ዮናስ ደለለኝ እና ቤተሰቦች ለምንድን ነው እንደዚህ የምታደርጉ? አይናችሁ እያየ ልጃችሁን በዚህ ደረጃ ሰውነቷን አቆራርጣ የቲክቶክ social media ላይ ሽርሙጥና እንድትሰራ እና በቃ ብልግና እያደረገች እዛም gift ለቃቅማ ለቃቅማ ለእናንተ ይበላላችኋል፣ ይዋጥላችኋል። I'm just asking ምንድን ምናልባት እኛ GoFundMe አድርገን መታከም ካለባቸው ለምን እኛ አናሳክማቸውም? ምን ትላላችሁ በዚህ guys?
ኧረ ከባድ ነው፣ ከባድ ነው። ባታስተካከል ይሻላት ነበር ሰውነቷ። እንደ ልቧ መብላት እየቻለች፣ እንደ ልቧ መሳቅ እየቻለች።
ይህ እኮ serious የሆነ ነገር እኮ ነው guys። ለምን ነው ዝም የምትሉት? ሴት ልጅ ሴቶች አይደላችሁ እንዴ?
ሂዋና።
እንደዚህ የምትሆነው ሴት ልጅ እኮ እኔ ዛሬ ነው ይኸውልህ፣ አባቷ ቅድም መጥቶ pick አባቴ መጥቷል ልወስደው ነው አለች እና that means ቤተሰቦቿ የምትረዳ እሷ ናት። ገባችሁ? አባቷን ለመርዳት ነው ለም እያደረገች ያለችው። እሷ ራሷ እየተጎዳች ነው። እና ሴቶች ብዙ ጊዜ ራሳቸውን ይጎዳሉ ቤተሰቦቻቸውን ለመርዳት።
የቲክቶክ ህዝብ ሆይ ሆይ ብሏል። ልጅቷን አደጋ ውስጥ እየከተታት ነው። በነገር
ልክ ነሽ።
ሆይ ሆይ እነዚህ የመጡ ልብ የሚሰጧት ምናምን እሷን እየጎዳት ነው። ይሄ ነው ያለው ነገር።
ምንድን ነው እንዴት ሴት ልጅ በአደባባይ ወጣ እንደዚህ አይነት ቪዲዮ ላክልኝ ብሎ ጆከር ይልክላታል። ቁጭ ብላ ታያለች። ተመስጣ
እኮ አወጣው ምናምን ስትል እያየኋት
ገባ። ጆከር ግን ለእኔ ላክልኝ ብዬ አልክም ብሎ ለቤታየው ላክላት።
That's why ያው አንዳንዴ join
ራሴ ታለ አሁን ራሴ እንዳትገባ ተብሏል እዚህ ቤት።
ፓስተር ይቅርታ፣ ለምንድን ነው ቪዲዮ አንተ ጋር እንዳይደርስ የተፈለገው? ትላንትም የሆነ ቦታ ላይ ስሰማ ነበር።
እንደ አላየሁም እስካሁን ቪዲዮ እናንተ
አንተ ጋር የማይደርሰው?
እኔ ደርሷል። ዝም ብዬ እነሱ እኔ እኮ ይኸውልህ
ሊያሾ ጠይቃት። ሊያሾ ጋር ነው እንደውም ያለው በስነ ስርዓት ያለው።
ይኸውልህ ሊያሾ ጋር ደርሷል፣ ቤታዮ ጋር ደርሷል እንዳለ እንትኖች ጋር እና ጥያቄ እኔ ይኸውልህ እኔ ደርሶኛል፣ ግን አዋን ነው ማን ነው ታማኝ የሚሆነው? እንዲደርሰኝ ከእነሱ እንዲደርሰኝ የምፈልገው ሰው ነበር። ገባ? አንዳንድ ያን ነገር ልንገራቸው። እኔ የሆነ ነገር ሳደርግ ሁሉ ነገር ፈተና ነው። እኔ ሰው ልጅ እንፈትናለሁ፣ ሁላችሁ እንፈትናቸዋለሁ።
በ50 ዶላር ታገኘዋለህ። Okay, go ahead.
No, ፈትናለሁ። አሁን ለምሳሌ አዋን ነው ምን አይነት አሁን እኮ ለእውነት የሚታገል ሰው ከሆነ ማንጋ ማንጋ መድረስ እንዳለበት ይታወቃል። ነጋዴዎች ጋር የምትልከው ከሆነ ግን ምንድነው አንተም ነጋዴ ነህ ማለት ነው። ስለዚህ ገንዘብ ነው የሚፈልገው። ገንዘብ የጠየቁ ሰዎች አሉ። ገንዘብ የጠየቁ ሰዎች አሉ። እንደዚህ ሁል ጊዜ የሚላሉ እኔ በገንዘብ ተቀብዬ ማላቅም አልከፍልም። ለምን ለማን አባቱ እኔ አልነግድበት፣ አልሸቅጥበት፣ መልሰ አልሸቅጥበት።
ስለምታጋፍጥ ነው አንተ አላለ እንደዚህ።
Tap tap አድርጉ guys፣ ቤተሰብ tap tap እና copy link አድርጉ። Comment እያደረገ ቤታዬ እኮ እዚህ የለችም። እኛ እኮ እንደዚህ አይነት አያስፈልገንም guys። ይሄ ለእሷ ነው ባጠው እንዲህ ነው የምታደርጉት። እሷን እንደዚህ ልብ እየላካችሁ ልቧ ድርቅ ሊል ነው ልጅቷ ታውቃላችሁ።
ማን ነው ስሙ? ማን ነው? ዋይ ዋይ ምናምን የምትይው ልጅ ማለት ነው። ጆሮ ሰተሽ
ፓስተር መጣው ልኬልህ።
እሷ ቤት ገብተሽ 5 ደቂቃ ቁጭ በይና የምታወራው ነገር ልብሽ የሚገዛው ከሆነ በቃ።
በምን ልላክልህ? በቴሌግራም፣ በዋትሳፕ?
ዋትሳፕን በቴሌግራም ምን ሁሉም አለሻል።
Okay፣ መጣው ልኬልህ።
ጓል ሰገን ግን እንደገና መጠመቅ አለብሽ። ቆይ አለቅሽ።
ጥምቀቴን አልተውኩኝም። አሁንም እንደ ፓስተር ነገርኩ እኮ ለአንተ ብዬ እግዚአብሔር ህዝቡም እግዚአብሔርን መላእክቶቹን በሚያዩበት ፊት ቆዳ እየተገፈፈ ነው። እኔ እኮ የትም ቤት እኮ መግባት እኮ አልችልም እኮ።
ማን የሰደበሽ ስራ share አድርጊለት እና ይዘሽ
እንዴ አማራ ቤት ምን ትሰሪያለሽ አለኝ። አማራ ቤት ምን ትሰሪያለሽ አለኝ። ሰገጤ።
ማን ነው አማራ?
No way፣ እሱ ቫይብሬተር።
እሱ
ከኛ ከአማራዎች ጋር ምን ትሰሪያለሽ? እኛ እንዴ ፓስተር፣ አማራዎች ቤት ስትገቢ ደሜ ይፈላል፣ እቃጠላለሁ። እዮዳብ እንድትሰልይ ልኮሽ ነው አለኝ እኮ። Do you think አንተ አሁን እኔ ስራ አጥተህ እኔ ስትልከኝ እግዚአብሔር ያሳይ። እዮዳብ እኔ ላካት እንዳታምኗት። እዚህ ያላችሁ 5,000 ሰዎች ልብ በሉ።
እኔ አማራ ነኝ፣ አንቺ ትግሬ ነሽ።
ለምን ትልከኛለህ?
አማራ ቤት ምልክሽ እንድሰል አልገባኝም።
በቃ ይሄንን ነው የምልህ። እኔም ልኳት ነው፣ እየሰለለቻችሁ ነው። አማራዎች ተጠንቀቁ፣ እንዳታምኗት።
ይህ ሁሉ ለአማራ ስንታገል ከጎኔ ቁጭ ብለሽ የነበርሽው አንቺና ይሁ ያለሽ ያ ሁሉ አማራን እንትን ስንል በትግሬ ደግሞ ከመጣችሁ ደግሞ በትግሬነቷ ከመጣችሁባት ለህዝቧ ደግሞ ድምፅ ሆናለች። ጓል ሰገን ኢትዮጵያዊ ናት። በኢትዮጵያዊነት ለሁሉም እኩል ነው የቆመችው ከኛ ጋር ሁሉ። እኔ እኮ የሚገርመኝ ግን ለምን ነው ግን ጓል ሰገን ያን ሁሉ ነገር አሁን 8 ወር ነው 6 ወር እኔ አንቺ ሂዊንን በአማራ ህዝብ ላይ የሚደርሰውን ነገር ስንናገር፣ የአማራ ሌቦችን ስናጋልጥ ምን ስንል ለምንድን ነው ያንን መልካምነት እንኳ ቪዲዮ record አድርጎ የማይ post ቱት?
No፣ የለም። አንድ መልካምነት ነገር ሰርተው አያውቁም። ከዮዳብ ቤት ነው የመጣችው። የዮዳብ ተላላኪ ናት። የዮዳብ ሰራተኛ ነች። አንድ ቤት እኮ መግባት እኮ አልችልም ፓስተር። አንዳንድ ቤት እኮ block ያደርጉኛል። ሰው እንዴት ነው በዚህ ያህል?
እንደ እንትን ግን እዩ፣ እንደ በረከት እዩ። ምክንያቱም ይኸውልሽ በእኔ ምክንያት እንደዛ ካደረጉሽ እዚህ ቤት እውነት ነው የምናጋልጠው።
Of course.
ለእውነት ስለምንታገል በቃ አንቺም እውነተኛ ሰው እንደሆን ስላወቁ ፈርተው ነው። ለመገልበጥ ይሞክራሉ እኮ፣ ያቀርቡሻል። ምን ያደርጋሉ መሰለሽ? አንዳንድ ጊዜ አሁን እዚህ ቤት ከገቡ ያቀርቧቸዋል። አቅርበው እንድትገለበጡ፣ አንቺ ግን አልገለበጣልሽ። አንደኛ የሚገለበጥ
እኔ አንተ አሁን አንድም ቀን እግዚአብሔር በሚያውቀው ፈጣሪ በሚያውቀው አንድም ቀን እኬሌ ቤት አትግቢ ብለኸኝ አታውቅም። ጉዳይክ አይደለም፣ ጉዳይ ሆኖ አያውቅም። እሱን ነው የምልህ። አንተ አንድም ቀን እኔ የፈለግኩበት ቤት ስገባ ተናግረኸኝ አታውቅም። የሆኑ ሰዎች ግን እዮዳብ ቤት ትገባለች፣ መብቴ ነው። እኔ የመጣሁት ከዚህ ቤት ነው ሲጀመር።
እኔ ቤት እኮ ይገባሉ እነዛ ሰዎች ታውቂያለሽ። አንቺን
ይሄንን ነው የምልህ። አንተ ቤት ይመጣሉ፣ አንተ ጋር እየገቡ እኔን ግን
ማነው የሰደበሽ ሰው አሁን እንዳለ everyday ይልካለኝ። ከ2 ቀን በፊት እኔ ቤት ነበር።
አንተ እኔን ግን ሲሞልጨኝ ነበረ ድብና አድርጎ በቃ ከአንተ ጋር እያያያዘ።
እንደሚመስለኝ ግን ለራሳቸው ለብቻቸው ይፈልጉኛል።
አሁን ዲቦራ ከአንተ ጋር ታርቃ ነበር አይደል? እኔም ቦልካኛለች። እስካሁን እኔ ተቦልኬያለሁ ከ block አልወጣሁም። ምን አለች የዛን ቀን ባለፈው ምን አለች ከቫይብሬተር ጋር ጓል ሰገን አትሳደብም ብሎ
በዲቦራ አልደራደርም። እግዚአብሔር ነው የምልሽ። ለምን በጠቀ
ለምን ቦለከችኝ እስካሁን ከአንተ ታርቃ? እኔ ምን ቤት ነኝ? እሺ ይሄንን ነው የምልህ። ትሳደባለች።
ዲቦራዬማ
Maybe someone block አድርጎች ነው የሚሆነው።
እራሷ ነች ተናግራለች። ባለፈው ቤታዮ ቤት ተገናኝተን እንደ ቦለከችኝ እኔ ከዮዳብ ጋር ስትሳደብ ሲሰድቡኝ አይቼ ቦለኳት።
ዲቦራን እኔ ይኸውላችሁ guys፣ ዲቦራ አንደኛ ሃይማኖት አትነካ፣ ብሔር አትነካ፣ በገዛ ሰውነቷ የገዛውን ማድረግ መብቷ ነው። ስለዚህ ዲቦራ እኔ አታና ቤታዮም እኮ ሃይማኖትን ባትነካ አሁን እሷ እኮ ጎንደሬ ነኝ እያለች ጎንደር ጎጃም እያለች ባታፋጅ እና ኦሮሞችን፣ ትግሬዎችን፣ አማራን አህያ ባትል አያገባኝም። በገዛ መንገዷ ለምን ነው ሊያሾውን ማንናገራት? አሁን ሊያሾው የራሷ ፕሮግራም ነው ያላት አይደለ እንዴ? የራሳችሁ ፕሮግራም ግን ህዝብን እየጎዳችሁ ማህበረሰብን እየጎዳችሁ እየዋሻችሁ ይህን ነገር አቁሙን። አሁን ቤታየውን ይቅርታ ጠይቅ የትግራይ ህዝብን እግዚአብሔርን ተዋታለሁ። የትግራይ ህዝብን፣ የኦሮሞ ህዝብን፣ የአማራ ህዝብን፣ ሙሉ የኢትዮጵያ ህዝብ በድያቸዋለሁ፣ ሰድቤያቸዋለሁ። ኦርቶዶክስ ተዋህዶ በጣም በጣም በእናንተ ስም ነግጃለሁ። በጣም ህማማት ቪዲዮ ላጫውትላችሁ።
ፓስተር ልኬልህ ልመለስ።
እሺ። ስለዚህ ምን ማድረግ አለባቸው? በቃ ትግሬን፣ ኦሮሞን፣ አማራን፣ የኢትዮጵያን ሕዝብ ይቅርታ ጠይቃ
አንድ ማንነቷን አክብራ በጎንደር ስራ ለመጠጋት ማለት ነው።
አዎ፣ የድሬዳዋ ልጅ ነኝ ነፍጠኛ እኔ የዚህን ታውቂያለሽ እንዳለ ጠይቄያለሁ እየዞርኩ፣ nobody knows her።
አውቃለሁ።
ስማ፣ ከጉቺ ጋር እኮ የሀገሬ ልጅ ምናምን የሚባባሉት በዛው በድሬዳዋ ኧረ።
ጉቺ ተዋት፣ እሷ በህግ የተያዘ ጉዳይ ሲሆን
አንተ ሸመደድከው፣ አንተ ሸመደድከው።
ይህ እንቁራሪት በአደባባይ ዝም ብሎ የሚፈሳ ግን ቤታየው ግን በቃ የድሬዳዋ ነሽ፣ ኦሮሞና ሀረርጌ ነሽ። አባትሽ ጅግጅጋን ያደገው ሶማሌ፣ okay። በቃ ከጎንደር ማህበረሰብ ራስ ወረጂ፣ ከአማራ ማህበረሰብ
በናውስ እና also ደግሞ በናውስዬ ስም በሱ ፎቶ አትነግድበት።
ትክክል። አንቺ ምን እንዳለች ታውቂያለሽ? ናሁም ሰናይ እኮ የቀበሌ 2 የጨዋ ሰፈር ልጅ ነው አላለችም? አታውቁም እኮ።
አታውቀውም።
አታውቁም።
የት እንደሚኖርም የት እንደተወለደ ትውልዱንም አታውቅም።
አሁን ብነግራትኝ ደግሞ ነገ
በእርግጥ እሱ እንኳን ስሙ እንዳይረሳ መለጠፏ ማለት እስካሁን እሷ
ነው መለጠፏ ሳይሆን እኮ ምን መሰለህ ወንድሜ፣ ከጀርባው አድርጋ እኮ ነው እሱን የምታደርገው።
አታውቀውም እኮ።
ከጀርባው አድርጋ ቪዲዮ ስትሰራ።
አንደኛ ምን አገባት? ምን አገባት? የሻለቃ ውባንተ ለምን አትለጥፍም? ምን አገባት? አሁን ሰናይ በመጀመሪያ እኔ የማውቀው ነገር ስላለ ነው። ሰው እኔ ተውት፣ በኋላ ሲወጣ ደግሞ እንትን ትላላችሁ። ግን አትነግ ጎንደር የሚወደው ሰው ከተገኘ ልቅም ነው የሚያደርጉት። ታውቂያለሽ አይደል? ልቅም ለጥፈው ይዞራሉ። ይህን የጠየቅኩትኝ በቃ ህዝቡን ወጣ ይቅር። ከፈለገች መቀያየር ትችላለች። ከፈለገች ነጭ፣ ከፈለገች ቢጫ፣ ከፈለገች ሰማያዊ። ለምን ቀንድ አተክልም? ምን አገባን እኛ? ያገባናል guys?
ሚዲያው ላይማ አማራ የለም እኮ። እነዚህ ስታያቸው እኮ ደም ያለው አማራ አይቻልም። እኔ በእውነት ያንጀረጅረኛል አንዳንድ ጊዜ ሳስበው ያናደኝ።
አይ እዚህ social media እኮ አማራ እኮ
የለም፣ ደም ያለው አማራ የለም።
ፈልገን
በጣም ጥቅመ ሆዳሞች ናቸው።
That's it። ስለዚህ እኔ አሁን
ያናድደኛል ታውቃለህ።
ኑና አትበሉ በቃ። በመጀመሪያ ይህ ትክክለኛ እግዚአብሔር ወደ ሰጠሽ እንደዚህ ይሻላል፣ በዚህ ነው የሚሻላት አይደል? ሀቅ ለመናገር ቀለሟ ራሷ ጥቁር ነው፣ እንደዚህ ነበር የሚሻላት።
በዚህኛው አስበዋል። አንተ ነው አንቺ ነው የምትለው፣ ግራ ገባኝ።
ቢሆንም ግን አይወለ ተቆራርጠ ቀለምህን ለውጥ አንቺ ከምትባል ይሄ እንደዚህ አንተ ብትባል አይሻላት? እግዚአብሔር በሰጣት ተፈጥሮ እዚህ የናይጄሪያ ወንድ እንትን ጎረምሳ መስላ okay።
ጸጉሯ ብቻ ነበር እኔ ሳቃት በጣም።
ቀርቀሮ ቀርቀሮ ስልቻ ያለው ማን ነበር?
ቴዲ አፍሮ ነው።
እሺ።
ዮዳ፣ አሁን maybe ኔትወርክ ከመለሰኝ ልናገር እንዴ? እያስወረደኝ እኮ ነው ኔትወርክ።
ማን ነው ይኸኛው ደግሞ? ማን ነው ይሄ?
ራሱ።
ማርያም በል።
ማርያም።
ይሄ እሷ ነች።
ይኸው እንዴ።
ኧረ ማሚዋ ምናምን እንዳይሆን።
እየው እንዴት ነው አንተ እንደ በእንትን ይሄ በካሮት መፋቂያ ነው በድንች መፋቂያ ነው የፋቋት።
የአሁኑ መልሰው ኧረ እሷ ራሷ አታምንም።
ልገዋት ነው ራሷ አታምን በላል።
እንዴ።
ልገዋት ነው።
ትልቅ ሰው ነች ማለት ነው አንተ።
ትልቅ ሰው ነች እኮ፣ 42 ዓመቷ እኮ ነው። እህቷ ናች ደግሞ።
አዎ ቆንጆ አላት። ኧረ ያ
አየህ፣ እህቷ ግን ክብር አላት ለራሷ። አባቷ ነው በዚህ side ያለው እንደ ሶቄ እንዳት ባደው ይኸውልህ፣ ይሄ ከራሳቸው ነው የማመጣው። ወሳብ እንትናዬ ጺጾ ከራሳቸው page ነው። ሽማ
ታምራለች።
እቺ ጎጃሜ ወረመመች እኮ።
ኢኖ ወረመመች ይቻላል። ወረመመች ስትል አልገባኝም ነበር ታውቃለህ። ወረሞ ኦሮሞ።
ኤልሻዳይ ከኪዱ ጋር ሆነው ምናምን በኦሮምኛ የሰሩት ቪዲዮ ታጫ ኢትዮጵያ ውስጥ እንደፈለጉ ይዝናል ይመቻል። እኔ ጎጃሜ ነኝ ትላለች። እኔ መሰላቸው አሁን ኤልሻዳይም ራሷ ጎጃሜን የሚለውን ነገር ማቆም አለባት። እስላም ገባ ብልጽግና መንግስት ጋር እየሰራችሁ please በራሳችሁ መንገድ ሂዱ። ወደ ገንዘብ መስራት ስትፈልጉ ሲዞ what's up man, what's going on boss? At least እችኛይቱ ኤልሻዳይ እንደ እሷ ብዙ እንትን አላለችም። ግን አንዳንድ ያው ምንድነው ይሄ እነዚህ gamer ኦች ሚቂ ፊት አውራሪ ታስታውሳላችሁ? ጎንደሬ ነኝ ሲል ግን ኦሮሞ ነው ታውቃላችሁ። ኦሮሞና
ኦሮሞ።
ጌታ ምስክሬ ነው። እኔ አውቋ እንትን ኦሮሞ ነው።
ለነገሩ እኔ ከሆነ ሰውም እንደዛ የሰማሁት ኦሮሞ ስለሆነ ነው። ፍራኦል ቴቻ ራሱ የረዳው ኦሮሞ ስለሆነ ነው አይነት ነገር ነበር የሰማሁት።
እንደ ፍራኦል እኮ ትግሬ ነው። ትግሬና ኦሮሞ እኮ ነው።
ነው እንዴ?
ፍራኦል ስሙ ራሱ ፍራኦል፣ yeah.
ነው። ምን መሰለህ፣ ወለጋ ላይ ብዙ mix አሉ፣ ታውቃለህ አይደል? በጣም ኢህአዴግ 27 ዓመት እዛ ላይ በጣም ሰርቷል። እና ትግረኛ በ100% fluent እኮ ነው የሚያወራው። እንትና ራሱ እኔ ሚቂ ፊት አውራሪ አባቴ ትግሬ ነው ሲል ሰምቻለሁ ራሴ በራሱ። እና ወንድሜ ወንድሜ ብሎ ትግረኛ ነው የሚችለው ወንድሙ፣ መቀሌ ነው ያለው አለ ወንድሙ። ግን ምን ያደርጋሉ መሰለ፣ በጎንደር ይደበቃሉ። ጎንደር I don't know why፣ ለምን ነው ጎንደር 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 የሚሉት? አንተ የጎንደር ማህበረሰብ በጣም ብዙ ስለወጣ እኮ ነው። አብዛኛው ዲያስፖራው ጎንደር ያለ።
አማራው ስደተኛ እኮ ነው። ከሀገር ወጥቶ የትም
አማራ ክልል በቁጥር አንድ በሱዳን በምናምን የወጣው ጎንደሬ ስለሆነ።
የትም ብትሄድ አማራን ታገኘዋለህ እኮ፣ የትም ብትሄድ ይገርመኛል።
ተበትኖ ነው፣ የተበተነ ዱቄት ማለት አማራ ነው።
By the way ደፋር ስለሆነ ነው። ታውቃለህ አይደል? አማራውስ የምሬን ነው የምልህ። የትም ወጥቶ እኖራለሁ ብሎ ያስባል። ታውቃለህ? ማህበራዊ ከሰው ጋር
አማራ እኮ ሰፋሪ እኮ ነው፣ አይቀመጥም።
ሌላው እኮ ግን እኮ አይወጣም። ታውቃለህ? የምሬን ነው የማወራው። አይወጣም፣ ይፈራል። ከእንትኑ ማለት ነው፣ ከቀየው ለመውጣት ይፈራል። ሌላው ወጥቼ እኖራለሁ አይልም።